ማስጠንቀቂያ ተሰጠ። በዌስትሚኒስተር ቤተ መንግስት ውስጥ በሚካሄደው የሽኝት መርሃ ግብር ዙሪያ ዝርዝር መረጃዎች ይፋ ተደርገዋል። እዮም ሞገስ እንዲህ ያቀርበዋል።
ሐሙስ ዕለት ባልሞር በሚገኘው መኖሪያ ቤታቸው ማረፋቸው የተነገረው ዳግማዊት ንግሥት ኤልሳቤጥን ለመሰናበት በሚኖረው መርሃ ግብር ላይ ከፍተኛ ቁጥር ያለው ታዳሚ እንደሚኖር ይጠበቃል። በታሪካዊው የሽኝት መርሃ ግብር ላይ ለመካፈል የሚፈልጉ ሰዎች ለሰዓታት አልፎ ተርፎም ምሽቱን ለመጠበቅ ሊገደዱ ይችላሉ የተባለ ሲሆን ታዳሚዎች ምግብና መጠጥ እንዲሁም ተስማሚ ልብሶችን ይዘው እንዲመጡ ተጠይቀዋል። የሽኝት መርሃ ግብሩ ከነገ በስቲያ ረቡዕ ጀምሮ የዛሬ ሳምንት ሰኞ የቀብር ስነ ስርዓቱ እስኪከናወን ድረስ ይቀጥላል። በእነዚህ ቀናትም የሽኝት መርሃ ግብሩ ለ24 ሰዓታት ክፍት ይሆናል። ታዳሚዎች ንግስቲቱን የሚሰናበቱበት አዳራሽ ውስጥ የተሸኙት የመጨረሻዋ የንጉሳዊ ቤተሰብ አባል የዳግማዊት ንግስት ኤልሳቤጥ እናት ሲሆኑ እንደ አውሮፓውያኑ አቆጣጠር በ2002 ነበር። በዚያ የሽኝት መርሃ ግብር ላይ ከ200 ሺህ በላይ ታዳሚዎች ተገኝተዋል። የዌስትሚኒስተር ዲን የንግስቲቱ የቀብር ስነ ስርዓት በተግባር የሚኖር ህያው ባህል ይሆናል ብለዋል። ዲኑ ዶክተር ዴቪድ ሆይል ሀዘናችንን ለመግለጥ ይህ ጥሩ እድል ነውም ብለዋል። ንግስቲቱ ሐሙስ ዕለት ባልሞር በሚገኘው መኖሪያ ቤታቸው ማረፋቸው ከተነገረ በኋላ በሺዎች የሚቆጠሩ ሀዘንተኞች ባኪንግሃም ቤተ መንግስት፣ ሳንድሪንግሃም ሃውስና ዊንዘር ቤተ መንግስትን ጨምሮ ንግስቲቱ በሚወዷቸው ቦታዎች አበባ በማስቀመጥ ሀዘናቸውን እየገለጹ ነው። የቀብር ስነ ስርዓታቸው በለንደን ከመፈጸሙ በፊት አስክሬናቸው እሁድ ዕለት ከባልሞር ወደ ኤደንብራ ሲጓዝ ለማየት በርካታ ሰዎች ተሰብስበው ታይተዋል። ዛሬ ደግሞ የንጉሳዊ ቤተሰብ አባላት አስክሬኑን በማጀብ ስኮትላንድ ከተማ ወደሚገኘው የቅዱስ ጊልስ ካቴድራል ይጓዛሉ። የንግስቲቱ አስክሬን በካቴድራሉ ለ24 ሰዓታት የሚቆይ ሲሆን በዚሁ አጋጣሚ ሰዎች በቦታው በመገኘት ሀዘናቸው መግለጽ ይችላሉ ተብሏል። በመቀጠልም አስክሬኑ ወደ ባኪንግሃም ቤተ መንግስት ያመራል። በሽኝት መርሃ ግብር ወቅት የንግስቲቱ አስክሬን በፓርላማ ውስጥ በሚገኘው ዌስትሚኒስተር አዳራሽ ውስጥ ከፍ ባለ መድረክ ላይ ያርፋል። በዚህ መርሃ ግብር ላይ ለመሳተፍ የሚፈልጉ ሰዎች ለሰዓታት አሊያም ምሽቱን በሙሉ ወረፋ ይዘው ሊያሳልፉ ይችላሉ ተብሏል። በአካባቢው የህዝብ ማመላለሻና የመንገድ መዘጋት ሊኖር እንደሚችልም ይጠበቃል። ጎብኚዎች በኤርፖርት ያለውን አይነት ፍተሻ የሚጠብቃቸው ሲሆን በቀላሉ የሚከፈት አንድ ቦርሳ ብቻ እንዲይዙ ተጠይቀዋል። ሊይዟቸው በሚችሏቸው እቃዎች ላይም ገደቦች ተጥለዋል። ሰዎች በዌስት ሚኒስተር ቤተ መንግስት ውስጥ እያሉ ዝም ማለትና ተገቢውን ልብስ በመልበስ ዝግጅቱን እንዲያከብሩ ተጠይቀዋል። ፖለቲካዊ ወይም አጸያፊ መፈክሮች ያለባቸው ልብሶችም ተከልክለዋል። ሰዎች ሞባይል ስልኮቻቸውን እንዲያጠፉ ወይም ድምፅ አልባ እንዲያደርጉና ድምፅ እንዲቀንሱም ይጠየቃሉ። ንግስቲቱን ለመሰናበት የሚመጡ ሰዎች ለአየር ሁኔታው ተስማሚ ልብስ፣ በወረፋ ወቅት የሚጠቀሟቸው ምግቦችና መጠጦች፣ የስልክ ባትሪ መሙያ ወይም ቻርጀርና እጅግ አስፈላጊ መድኃኒቶችን ወይም መሰረታዊ የሆኑ ቁሶችን እንዲይዙ የተፈቀደላቸው ሲሆን አበቦች ወይም ሌሎች የማስታወሻ እቃዎች፣ ስለታማ ነገሮች፣ የራስ መከላከያ መሳሪያዎች፣ ቀለም መርጫዎች፣ ቁልፍ፣ ሰንሰለት፣ መወጣጫ መሳሪያና ማንኛውም አደገኛ እቃዎች፣ ርችቶች፣ ሌሎች ሁከት ወይም ጫጫታ ሊያስከትሉ የሚችሉ ነገሮችን ይዞ መገኘት አይፈቀድላቸውም። ተጨማሪ መረጃዎች ደግሞ ነገ ምሽት ይፋ እንደሚሆኑ ይጠበቃል።
ህወሓት በአፍሪካ ህብረት ጥላ ስር በሚካሄደው የሰላም ድርድር ሂደት ውስጥ ለመሳተፍ ዝግጁ መሆኑንና በዚህም የሚሳተፉ ተወካዮችን መሰየሙን አስታወቀ። በአዲስ ዓመት ዕለት ከትግራይ አመራሮች በኩል የወጣው መግለጫ እንዳመለከተው በአዲሱ ዓመት በአጠቃላይ በኢትዮጵያ በተለይ ደግሞ በትግራይ ተኩስ የማይሰማበት፣ መሰረታዊ አገልግሎቶችና የሰብአዊ እርዳታ እቀባ የሚያበቃበት ቢሆን ፍላጎታቸው መሆኑን ያትታል። በአፍሪካ ህብረት ጥላ ስር ለሚደረገው ድርድር አመቺ ሁኔታን ለመፍጠርም አስቸኳይና በጋራ ስምምነት ግጭቶችን ለማቆም እንደሚስማሙና ይህንንም ተከትሎ በሚካሄድ ድርድር ተሳታፊ ለመሆን ዝግጁ መሆናቸውን አረጋግጠዋል። 2 ዓመት ሊሞላው በተቃረበው ጦርነት ዙሪያ የተለያዩ ወገኖች ተፋላሚ ወገኖቹን ለማሸማገል ጥረት ቢያደርጉም እስካሁን ደም አፋሳሹን ጦርነት ለማስቆም የሚያስችል ውጤት ሳያገኝ ቆይቷል። ከአደራዳሪዎቹ አንጻርም የኢትዮጵያ መንግስት የአፍሪካ ህብረት የሽምግልና ሚናውን እንዲጫወት ሲፈልግ፣ የትግራይ ክልል አመራሮች ደግሞ ተሰናባቹ የኬንያ ፕሬዝዳንት አደራዳሪ እንዲሆኑ እንደሚፈልጉ አሳውቀው ነበር። የትግራይ አመራሮች ለድርድር ዝግጁ መሆናቸውን ባመለከቱበት መግለጫ ላይ በህብረቱ በሚመራው ድርድር ላይ ተአማኒነት ያለው የሰላም ሂደት እንደሚጠብቁ ገልጸው በሂደቱ በሁለቱም ወገን ተቀባይነት ያላቸው አሸማጋዮች፣ መተማመንን የሚፈጥሩ ታዛቢዎችና ምክርና ድጋፍ የሚሰጡ ዓለም አቀፍ ባለሙያዎች እንዲካተቱ ጠይቀዋል። ለዚህም በአስቸኳይ ወደ ድርድር የሚገባ ተደራዳሪ ቡድን ማዘጋጀቱንና ጌታቸው ረዳና ጀኔራል ጻድቃን ገብረትንሳኤን ያካተተ ቡድን በሚካሄደው ድርድር የትግራይ ወገንን በመወከል እንዲሳተፉ መሰየሙን ገልጿል። ከወራት በፊት ለድርድር ዝግጁ መሆኑን የገለጸው የኢትዮጵያ መንግስት በምክትል ጠቅላይ ሚኒስትሩ የሚመራ ሰባት አባላት ያሉ ተደራዳሪ ቡድን መሰየሙን ይፋ ማድረጉ የሚታወስ ነው። ህወሀት በአህጉራዊ ድርጅት አማካኝነት በሚካሄደው ሽምግልና የተደራዳሪዎቻቸውን ማንነት ከመግለጽ ባሻገር በአስቸኳይ ሊደረጉ የሚገባቸው ያሏቸውን ጉዳዮችን በቅደም ተከተል አስቀምጠዋል። በዚህም መሰረት በሂደቱ በቅድሚያ ግጭት እንዲቆም፣ ከዚያም በድርድር ላይ የተመሰረተ አጠቃላይ የተኩስ አቁም እንዲደረግና በተከታይነት ደግሞ ለግጭቱ ምክንያት ለሆኑ ጉዳዮች ሁሉን አካታች ንግግር እንዲደረግ እንደሚፈልጉ አመልክተዋል። በተደጋጋሚ ግጭቱን ለማስቆም በድርድር ለመሳተፍ ሲገልጽ የቆየው የኢትዮጵያ መንግስት አሁን ከትግራይ አመራሮች በኩል ለቀረበው ሀሳብ እስካሁን ያለው ነገር የለም። ቢቢሲ ከፌዴራል ከፍተኛ ባለስልጣናት በስልክ መረጃ ለማግኘት ያደረገው ሙከራም አልተሳካም። የትግራይ ኃይሎች ተኩስ ቆሞ ለመደራደር ዝግጁ መሆናቸውን ማስታወቃቸውን ተከትሎ አሜሪካ፣ የተባበሩት መንግስታት፣ የአውሮፓና የአፍሪካ ህብረት ውሳኔውን በበጎ እንደሚመለከቱት ገለጹ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ የትግራይ ክልል መንግስት በአስቸኳይ ግጭት ለማቆምና የሰሜን ኢትዮጵያውን ግጭት በሰላማዊ መንገድ ለመቋጨት ዝግጁ ነን ማለታቸውን በአዎንታዊነት ተመልክተውታል ሲሉ ቃል አቀባያቸው ገልጸዋል። ዋና ጸሐፊው የጦርነቱ ተሳታፊዎች ይህንን አጋጣሚ ተጠቅመው ሳይዘገዩ በቅን ልቦና በአፍሪካ ህብረት ጥላ ንግግር እንዲጀምሩ ጥሪ ማቅረባቸውን አመልክተዋል። አንቶኒዮ ጉቴሬስ የተባበሩት መንግስታት በአፍሪካ ህብረት ለሚመራው የሰላም ድርድር ድጋፉን እንደሚሰጥ አረጋግጠው ለመላው ኢትዮጵያውያን መልካም አዲስ ዓመትን ተመኝተዋል። የትግራይ ኃይሎች በአፍሪካ ህብረት አደራዳሪነት ለሚደረግ የሰላም ንግግር ቁርጠኛ መሆናቸውን በበጎ ጎኑ እቀበለዋለሁ ያሉት ደግሞ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ናቸው። ሊቀመንበሩ ይህ መልካም አጋጣሚ በኢትዮጵያ ሰላም ለማስፈን ልዩ እድል ነው ያሉ ሲሆን ሁለቱም ተዋጊ ወገኖች በአስቸኳይ ተኩስ ለማቆምና በቀጥታ ንግግር ማድረግ እንዲጀምሩ ጨምረው አሳስበዋል። አሜሪካ በበኩሏ ከኢትዮጵያ ህዝብ ጎን እንደምትቆምና የህዝቡን ሰላምና የምጣኔ ሀብት እድገት የሚያረጋግጥ ዲፕሎማሲያዊ ጥረቶችን እንደምትደግፍ ገልጻለች። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ላይ የኢትዮጵያ ፌዴራል መንግስት በየትኛውም ስፍራ በየትኛውም ጊዜ ለሰላም ዝግጁ ነኝ ማለቱን አስታውሶ የትግራይ ኃይሎችም ግጭት አቁመን ልዩነቶችን በንግግር ለመፍታት ዝግጁ ነን ማለታቸው የሚበረታታ ነው ብሏል። የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይና የአውሮፓ ኮሚሽን ምክትል ፕሬዚዳንት ጆሴፍ ቦሬል በበኩላቸው የትግራይ ክልል መንግስት ግጭት በአስቸኳይ ቆሞ ለንግግር ዝግጁ መሆኑን የገለጸበትን መልካም አጋጣሚ ሁሉም ወገኖች እንዲጠቀሙበት ጥሪ አቅርበዋል። አድማጮቻችን፣ አሁን ደግሞ አንድ ሁለት ዜናዎችን ላሰማችሁ። የእንግሊዝ ቅኝ ግዛት የነበረችው አንቲጓና ባርቡዳ የንግስት ዳግማዊት ኤልዛቤት ሞትን ተከትሎ ሪፐብሊክ ለመሆን ህዝበ ውሳኔ ልታካሂድ ነው። የሀገሪቷ ጠቅላይ ሚኒስትር ጋስቶን ብራውን ነጻና ሉዓላዊ መሆናችንን የምናረጋግጥበት ነው ያሉት ህዝበ ውሳኔ ከ3 ዓመታት በኋላ እንደሚከናወን ገልጸዋል። በቱኒዚያ የባህር ጠረፍ አካባቢ በደረሰ የጀልባ መስጠም አደጋ ቢያንስ 11 ሰዎች ሲሞቱ ሌሎች 12 ሰዎች እስካሁን ድረስ ደብዛቸው አልተገኘም። የአገሪቱ የባህር ጠረፍ ጠባቂዎች 37 ስደተኞችን አሳፍራ ወደ ጣሊያን ስትጓዝ ከሰመጠችው ጀልባ 14 ሰዎችን ማትረፍ ችለዋል። የኒውዮርክ ገዢ የልጅነት ልምሻ ወይም ፖሊዮ ምልክቶች በመታየታቸው የአስቸኳይ ጊዜ አዋጅ አውጀዋል። ዜናዎቹ እነዚህ ናቸው። የውጭ ባንኮች ወደ ኢትዮጵያ የመምጣታቸው ጉዳይ ብዙዎችን የሚያከራክር ነው። የውጭ ቀጥተኛ ኢንቨስትመንትን መሳብን ጨምሮ ብዙ አዎንታዊ ጎኖች አሉት የሚሉ እንዳሉ ሁሉ አገር በቀል ባንኮችን ያዳክማል ሲሉ የሚከራከሩም አሉ። ለመሆኑ የውጭ ባንኮች መምጣትን ተከትሎ ምን ይጠበቃል ስንል ሁለት ባለሙያዎችን አነጋግረናል። ከፌርፋክስ አፍሪካ ፈንድ ግሎባል ሊቀመንበር ዘመዴነህ ንጋቱ አስተያየት እንጀምራለን።
ኢትዮጵያ ዛሬ ከሰሃራ በታች ካሉት ኢኮኖሚዎች ሶስተኛው ትልቅ ነው። ማለት ናይጄሪያ፣ ሳውዝ አፍሪካ እና ኢትዮጵያ ናቸው ሶስተኛ በ GDP። ሶስተኛው ኢኮኖሚ ሆነን banking sector ኡ ዘግተን መቀመጡ አንደኛ ልዩ ትርጉም ይሰጠዋል። ይህንም ያህል ኢኮኖሚ የያዘ ሀገር የውጭ ባንክ አይገባም የሚለው ራሱ ለኢሜጁ ለራሱ ኢትዮጵያ open for business የሚለውን ያጠናክረዋል። ይሄ መከፈቱ አንደኛ። ዋናው ግን የውጭ ባንኮች በሚመጡበት ጊዜ የ global experience ኣቸውን፣ ልምዳቸውን፣ የ global የ management know-how ኣቸውን፣ global የሆነውን ቴክኖሎጂያቸውን፣ አራተኛ የውጭ ምንዛሪ ይዘው ይመጣሉ። አምስተኛ ከውጭ የሚመጣ investor ን support የማድረግ customer service Deliver የማድረግ capacity ያቸውንም ይዘው ይመጣሉ።
የዩናይትድ ኪንግደም የሂሳብ አዋቂዎች ማህበር አባል የሆኑት የማማከርና auditing ባለሙያ ጥላሁን ግርማ በበኩላቸው ኢትዮጵያ የባንኩን ኢንዱስትሪ ለውጭ ባንኮች የከፈተችው ከዓለም አቀፍ ተቋማት በደረሰባት ጫና ነው ሲሉ ይከራከራሉ።
ዓለም አቀፍ የዚህ የንግድ ድርጅት የሚባለው ተቋሙ አንደኛው requirement ሀገራት የንግድንና የአገልግሎትን መሳለጥ ማገድ የለባቸው። ኢትዮጵያ እንግዲህ ወደዛ አባል መሆኗ ደግሞ የተለያዩ ምርቶቿን በነጻነት በተለያዩ ሀገራት ለመሸጥ ይጠቅማታል እና ይሄ ሁሉ ጫናዎቹ ከ IMF እና ከ WTO ከነሱ የመጣ ነው። በዚህ ምክንያት እንግዲህ ሀገር ውስጥ ያሉ ባንኮች ሳይጠናከሩ ገበያ ለውጭ ሀገር አልከፍትም፣ ተግዳሮት ያመጣብኛል፣ ሀገር ውስጥ ያሉት ባንኮች ተወዳዳሪ አይደሉም በማለት ስትከራከር ነበር ኢትዮጵያ። ሟች ጠቅላይ ሚኒስትር መለስ ዜናዊ በጣም የሆነ መድረክ ላይ ይህን ጉዳይ አንስተው ሲከራከሩ ነበረ። እንግዲህ አሁን ላይ ባንኮቹ በተሻለ መጠን ደህና የካፒታል ደረጃ፣ ደህና የቴክኖሎጂ ደረጃ ላይ ናቸው። Still ብዙ ይቀረዋል።
አቶ ዘመዴነህ የአገር በቀል ባንኮችን ተወዳዳሪነት በተመለከተ ይህም ብለዋል።
መንግስት ብቻ አይደለም ባንኮቹ፣ ምክንያቱም private ባንኮች ናቸው፣ shareholder አላቸው። የ private decision ቢወስዱም መንግስት ደግሞ አሁን በቅርብ ጊዜ መንግስት officially central bank governor ኡ የወሰዱት አቋም፣ ሌሎችም በሴክተሩ ላይ ኃላፊነት ያላቸው መንግስት ባለስልጣኖች የሰጡት አቋም ማዋሃድ አለባችሁ ብለዋል። ስለዚህ አሁን ያ process ላይ ሊጀምር ነው የሚል እምነት አለ። ስለዚህ ከ18 ባንክ ወደ አምስት ምናልባት እንወርዳለን። አምስት ግን ትልልቅ ትልቅ balance sheet ያላቸው፣ ትልልቅ asset ያላቸው ባንኮች የሆኑና ተወዳዳሪ ለመሆን ይችላሉ። In banking business size matters to be competitive። በተለይ ይህንም ያህል ኢኮኖሚ ውስጥ እንደዚህ ትንንሽ ባንኮች 18 plus፣ እንደውም አሁን በቅርቡ ሶስት፣ አራት፣ አምስት የጀመሩ አሉ። ወደ 10 የሚሆኑ application pend እያደረገ ያሉ ባንኮች አሉ። አላስፈላጊ ጨርሱ እንኳን 18፣ በእኔ ግምት የዛሬ ዓመት፣ ዓመት ተኩል ኢትዮጵያ ውስጥ አምስት ትልልቅ private ባንኮች ብቻ ናቸው ይኖራሉ የሚል ያለኝ ግምት፣ ይዋሃዳሉ። ስለዚህ የውጭ ባንክ ቢመጣም የመወዳደር capacity ው ከፍ ይላል ማለት ነው።
አቶ ጥላሁን ደግሞ አገር በቀል ባንኮች corporate ደንበኞቻቸውን ይነጠቃሉ ይላሉ።
ትንሽ መሳሳት የሌለብን እኚህ የውጭ ባንኮች ሲገቡ retail banking ላይ ወደ ገጠር ገብቶ ይሰራሉ ተብሎ አይታሰብም። ተወደደም ተጠላም የሀገሪቱ ከ60 እስከ 70% ኢኮኖሚ የሚንቀሳቀሰው ዋና ከተማው ላይ ነው፣ እዚሁ አዲስ አበባ። Therefore በብዛት ቅርንጫፎቻቸው ምናልባት በፖሊሲ ካላስገደድናቸው በቀር፣ ልክ ብሔራዊ ባንክ በየዓመቱ የተወሰነ ቅርንጫፍ መክፈት አለባቸው ብሎ ለኢትዮጵያ ባንኮች እንዳስገድደው እነሱም ካላስገደደ በቀር ምናልባት ስራቸውን የሚሰሩት በአንድ head office ነው። ከዛ በኋላ እንግዲህ ቴክኖሎጂ banking፣ በ mobile banking በምናምን ነው እንጂ ግንኙነታቸው ልክ እንደኛ ባንኮች በየሰፈሩና በየመንደሩ በህንፃ በተከፈተ ቁጥር ቅርንጫፍ ይከፍታሉ ተብሎ አይታሰብም። ስለዚህ ቴክኖሎጂ wise ሆነው ስለሆነ የሚመጡት ነው ውድድሩ ከባድ የሚያደርገው። ከዛ በተረፈ በባንክ አሰራር 20-80 የሚባል ነገር አለ። ይሄ ማለት ምንድነው? የባንኩን የወደፊት አቅጣጫ፣ የትርፍ አቅጣጫ፣ የ deposit፣ የካፒታል ምናምን አቅጣጫ everything የሚወስኑት 20% ደንበኞች ናቸው። በጣም እጅግ ጠቃሚ የሚባሉት 20% ኦቹ ናቸው። እኚህን 20% ኦች ነው ከየባንኩ ለመውሰድ የሚመጡት የውጭ ባንኮች ማለት ነው። እኚህ ደንበኞችም የተሻለ አገልግሎትና የተሻለ የወለድ ምጣኔ፣ የተሻለ አገልግሎት፣ የተሻለ እውቀት ወዳለው ባንክ መፍለሳቸው ይቀራል ተብሎ አይታሰብም። ዋና ዋናዎቹ ሀብታሞች። ስለዚህ አሁንም retail ባንኩ ላይ ትንንሾችን customer ኦች ወደ ማደን ይሄዳሉ ተብሎ ማሰቡ ስህተት ነው ማለት ነው። አሁንም ለትንንሾቹ ደንበኞች የኢትዮጵያ የሆኑ የግል ባንኮች ናቸው አገልግሎት የሰጡ የሚቀጥሉት ተብሎ ነው የሚታሰበው። Retail ኡ ላይ በየገጠር ቀበሌው የገጠር